እውነትሽን ነው ፍቅርዬ፣ በጣም የሚያስጠላ ነገር ነው ያደረገው አብርሽ ዛሬ። ሜሪ የምትባሏ እስስት ሴትዮ ደግሞ ማለት ነው አሮጊት ይውላችሁ እንትን ቄጥ ሰጦ አይ የሆነ ልሳደብ ነበረ የሆነ ነገር ነስቷታልና ለዛ ነው እንደ እብድ ውሻ እዛም እዚህም ትሄድና ያንን ሰው ሁሉ አበታትና ብጥጭጭቅ አድርጋ አበጣብጣ በቃ እንዴት ነው የሰውን ህይወት ምስቅልቅል አድርጋ ሲኦል አድርጋው ነው የምትሄደው። እና በአብርሽና በሩታ መሀል ገብታ ዋና ዋናውን ሚና የተጫወተችው በእውነት ነው የምላችሁ፣ አደባባይ ላይ በጥፊ እየተማታች ለሰው ልጅ ክብር የሚባል ነገር የሌላት፣ በማውራት የማታምን፣ ሀሳቧን በስነ ስርዓት የመግለጽ የማትችል፣ በጣም ዝም ብላ በስሜት የምትነዳ፣ ማገናዘብ የማትችል፣ የሰውን ደስታ የማያስደስታት፣ በቃ የሰው ለቅሶ የሰው እንባ የሚያስደስታት አይነት ሴት ናትና ዛሬም እንግዲህ እንደምታዩት ከፍቅር ጋር ተገናኝታለች። ፍቅርን ልታገኝ የፈለገችበት ያሰበችው መንገድ እንግዲህ እንደምታዩት አብርሽን ነው የጠየቀችው ማለት ነው። እሷ ጋር ደውላ ማውራት ትችል ነበር፣ ከእሷ ጋር መነጋገር ትችል ነበር። ግን አብርሽን ብኛ አይለኝም አሁን ላይ በደንብ ስለሚያምነኝ በደንብ በቃ ለእሱ እንደምታስብ አድርጋ ወደ ውስጡ ገብታለች፣ እምነቱን አግኝታለች እና እንደፈለገች እየተጫወተችበት እየተራመደችበት ትገኛለች። እና እንግዲህ ፍቅር ሳትፈልግ በግዴታ ማለት ይቻላል አብርሽ ቀጠሮ ይዞ ቦታ ይዞ ልክ ከሄደች በኋላ ነው ሊያገናኛቸው የቻለው ማለት ነው። ፍቅር ፈቃደኛ አልነበረችም። የሆነ ነገር እንደሚፈጠር የሆነ ነገር እንደሰለቻት በቃ ተናግራ ነበር። እንኳን እሷ እኛ ራሱ ሰልችቶናል። በቃ ሁሌ ጭቅጭቅ፣ ጸብ፣ ጭቅጭቅ፣ ጸብ፣ በቃ አንዱ ከአንዱ መደባደብ፣ መጣላት፣ መቧጨቅ ምናምን ነው። ሌላ ምንም አዲስ ነገር የሚታይ ደስ የሚል ነገር የለም። እና ከዛ ውጪ እንግዲህ ዛሬ ፍቅርን በጥፊ መታታለች ከሚባለው በላይ ደጋግማ ነው በጥፊ መታቻት። እና እቺ ሴትዮ እንኳን አይደለም ለሩታ እሷ ሲጀምር መጀመሪያም አትሆንህም እያለች ስትማታ ስትደባደብ ነበር አብርሽን። ዛሬ ደግሞ ሲጀመር ማለት ነው ፍቅር ተጠያቂ አይደለችም። አብርሽ ነው የሄደባት፣ እሷና ብላ አላመጣችውም መጀመሪያም ቢሆን ማለት ነውና እዚህ ጋር ፍቅርን ማንም ሰው በመጥፎ ዓይን ራሱ ማየት አይጠበቅበትም። እርግጥ ነው ጥፋት አጥፍታለች የምለው ነገር አለ። ያጠፋችው ጥፋት ምንድን ነው? ድሮ የተወችውን ነገር የተረሳ ነገር ድጋሚ መጡ ሌላ ነገር ሲናገራት እሺ ብላ መቀበሏ፣ ሩታ እንዳዛ እያለቀሰች ሴት ልጅ ሆና ጸጥ ብላ ማለፏ፣ ጸጥ ብላ ማየቷ፣ ከአብርሽ ጋር መቀጠሏ፣ በእርግጥ ምን አይነት ግንኙነት እንዳላቸው ለምን እንደተገናኙ በምክንያት አብረው እንዳሉ ምንም የታወቀ ግልጽ ነገር የለም። አብርሽና ፍቅር ማለት ነው። ያንን ነው ጥፋት አለባት ብዬ የማስበው። ከዛ ውጪ አብርሽ ነው የሄደው፣ አብርሽ ነው ጊዜ እየሰጣት ያለው፣ አብርሽ ነው ቦታ እየሰጣት ያለው፣ ብዙ ነገሮችን እያደረገ ያለው እሱ ነው። መጠየቅ ካለባትም ለእህቴ አስባለሁ፣ ያስጨንቀኛል፣ ያሳስበኛል እህቴ ያለችበት ሁኔታ ካለች የእውነቷን ከሆነ ማለት ነው አብርሽን ነው መምከር ያለባት፣ ወደ ራሳቸው እንዲመለሱ ማድረግ ያለባት እንጂ ፍቅርን እዚህ ዘላ መናገር ምንም አይነት መብት የላትም። ማንም አልሰጣትም። መማታት አትችልም። ድጋሚ እንደዚህ አይነት ነገር ከደገመች ፍቅር ራስሽን አስከብሪ በአጭሩ በቃ። በማይገባሽ አግብታው ነው እንግዲህ ይህንን ነገር ያደረገችው። ለዛውም ስንት ሰው እያያት ነው። የሰው ልጅ ክብር የላትም በቃ። በዚህ ልክ አደባባይ ላይ መማታት፣ መጨቃጨቅ። በጣም ያናደደ ነገር ደግሞ አብርሽ ለምን እሷን ትተሻት አትሄጂም ምናምን፣ እሷ ከሄደች በኋላ እሷ ነው ጥፋተኛ ሲያደርግ የነበረው። ፍቅር መመለስ ያለባትን ነገር መመለስ ባለባት ሰዓት መልሳለች። ከዛ ውጪ እውነት ለሩታ አስባ እንዳልመጣች እነግራችኋለሁ። እኔ የምሬን ነው የምላችሁ። የምር የምር እች ልጅ የሰውን ቤት መበጥበጥ ነው ስራዋ ሲጀመር ማለት ነው። እየዞረች በቃ የሰውን ህይወት መረበሽ፣ የሰውን ህይወት ማበጣበጥ። ከዛስ ውይ ይቅርታ ተሳስቼ ነበር እኮ እንደዚህ አድርጌ ነበር እኮ ትላለች። ምን ያደርጋል አንድ ሰው ከተጎዳ አንድ ብርጭቆ ማለት ነው ከተሰበረ በኋላ ያንን መልሶ መስፋት አይቻልማ። ልክ እንደዛ ነው። አንቺም የሰውን ልብ እየሰበርሽ የሰውን ህይወት ምስቅልቅሉን ካወጣሽ በኋላ ይቅርታ ብትጠይቂ ምን ያደርጋል? እች ልጅ ማለት ነው ከሚዲያ ላይ ራሱ ብትጠፋ ደስ ይለኛል። ባናያት በቃ ለማንም የምትጠቅመው ነገር የለም። ምንም የምታስተላልፈው ነገር የለም። አብርሽ ከሷ ተለውጣለች፣ ተቀይራለች ምናምን ብለሃል። አየ ምን ያህል እንደተቀየረች በፍቅር መጣች። እች ልጅ ምንም አይነት መጮህ ራሱ አይጠበቅባትም። ምንም የሚያገባት ታሪክ የለም። መጮህ ካለባትም መናገር ካለባትም ሩታ ናት ፍቅርን ልትናገራት የሚገባው። ግን ደግሞ እሱ ህፃን ልጅ አይደለም ወይ ታማሚ በሽተኛ አይደለም። ና እኔ ጋር ስለ ከተባለው ሰው ጋር የሚጓዝ የሚመራ የሚነዳ ልጅ አይደለም። ሂድ እዛ ሲባል እዛ የሚሮጥ ሰው አይደለም። ማገናዘብ ይችላል። በጣም ጤነኛ ሰው ነው።
በጣም ወጣት ሰው ነው። በጣም ማገናዘብ የሚችል ሰው ነው። ስለዚህ የፈለገበት ከሄደ ይሄድ። የምሬን ነው። ሊሄድ ያሰበን ሰው እንደውም አትሄድ ብሎ መያዝ ማስረፈድ ብቻ ነው ትርፉ፣ ሌላ ምንም ነገር የለውም። ይሄ ልጅ የመረጠውን ህይወት ሂዷል። ፍቅር ደግሞ እንትና ሩታ ደግሞ መወሰን ያለባትን ነገር ወስናለች። በቃ ሌላ ምንም አዲስ ነገር የለውም። አዲስ ነገር ካለው፣ ጸጸት ካለው፣ መመለስ ማስተካከል የሚችለው ነገር ካለ እጁ ላይ ነው ያለው ሁሉም ነገር። ከፍቅር ጋር ያለውን ነገር ግልጽ የሆነ ነገር የለም፣ ግን በጓደኝነት እንዳሉ ነው አሁንም የሰማነው ያየ ነው። ፍቅርም ተናግራለች፣ ከፈለገ ይሂድ፣ ከመጣም ይምጣ እቀበለዋለሁ፣ ምንም ችግር የለብኝም ነው ያለችው። እኔን አብየው አይደለም የመጣው እሱን የመጣብኝ እሱ ደረሰብኝ እንጂ እኔ አልሄድኩበትም ነው ያለችው። በጣም በትክክል መመለስ ያለባትን ነገር መልሳለች። እኔ በሩታ በኩል ነው ያመዋት እንደዛ እያለቀሰች ሴት ልጅ ሆና እንዴት አትራራላትም ያልኩትኝ ማለት ነውና ዛሬ ሜሪ ያደረገችው ነገር እጅግ በጣም ብልግና ነው። ከህይወቴ ከእህቴ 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 የት ታውቂያታለሽ ሩታን? ሲጀመር ምንም አይነት የስጋ ዝምድና የላቸውም። እኔ እውነቱን ስነግራችሁ ፍቅርና ሜሪ no ሩታና ሜሪ ምንም አይነት የስጋ ዝምድና ምንም አይታት ራሱን ላታውቅ አባቷንም አያቷንም ዘመዳ ቅምቅም አያቷንም ሁሉንም አይታ አታውቅም፣ ሰምታ አታውቅም። ስለነሱ አታውቃትም ከነ ጭራሿ። ሜሪም ሩታን አታውቃትም፣ ሩታ ሜሪን አታውቃትም ከነ መፈጠሯ። ዝም ብላ ነው የሰውን ህይወት ልታበላሽ። በቃ social media ላይ ያልደረሰችበት ያልገባችበት ነገር የለም። በእውነት በእነ አብርሽና በሩታ ይብቃ በቃ። ጭራሽ ደግሞ እነሱ ያውቃሉ። በቃ እኛ ትተናቸዋል። የፈለጉትን ነገር ማድረግ ይችላሉ። ይሄ መንገድ ያዋጣናል፣ ይሄ መንገድ ይወስደናል ብለው ጀምረውታል። ነጋቸው ምን ይሁን ምን የሚያውቁት ታሪክ የለም። እኛ የምናውቀው ታሪክ የለም። እንደፈለጉ መሆን ይችላሉ። ግን እዚህ መሀል የምታሳዝነኝ አንደኛ አብርሽ ሁለት ያጣ እንዳይሆን፣ ሁለተኛ ነገር ደግሞ ፍቅር ተመልሳ ድጋሚ ልቧ እንዳይሰበር በጣም ትልቅ ፍርሃት አለኝ። እንደሚሰበርም ግልጽ ነው። በዚሁ ከቀጠለች ፉፉ ትክክለኛ ነገር እውነተኛ ነገሩን ተናግሯል። እሷ በጭፍን ነው የምትራመደው። በቃ ትክክል ነው ብላ ያሰበችው ያመነችበት ነገር እያደረገች ነው። ግን ደግሞ በኋላ ላይ ከባድ ዋጋ ትከፍላለች። ከባድ ሁኔታ ላይ ነው የምትወድቀው። በጣም ታሳዝነኛለች ብሏል እና እኔም ያንን ነገር ነው የምሰማኝ። እና ሜሪ የምትባል አሮጊት ማለት ነው ድጋሚ ጫፏን መንካት የለብሽም ፍቅርን ምንም ቢሆን ምንም ማለት ነው ጫፏን መንካት አይጠበቅብሽም። ምንም የሚያገባሽ የሚጥልሽ ነገር የለም። አንቺ እኮ ማለት ነው እኔ እንጃ ለሰው ሲጀመር ምንም አይነት ርህራሄ የሌለሽ ሴት ነሽ። አንዴ ዳኒን በጥፊ ትማታለች፣ አንዴ ጽጌን በጥፊ ትማታለች። እስኪ ከማን ጋር ነው የተስማማችሁ? አንዴ አብርሽን በጥፊ ትማታለች፣ አንዴ ሩታም ትማታለች። አሁን ደግሞ ፍቅር ጋር መጣች። እስኪ ማን ነው በጥፊ ያልተመታ? በሜሪ እጅ ይሄ የሆነ የግመል እግር የመሰለ እጅዋን ማለት አንስታ ዝም ብላ መማታት ነው። የምሬ ነው የምላችሁ። ከብት ናት በቃ። የሆነ አገናዝባ ቀስ ብላ ቆም ብላ አይታ አስተውላ መናገር ራሱ አትችልበትም። በቃ ምንድነው የምታደርገው? በጭፍን ነው የምታብደው። በቃ ዝም ብላ እብደት ብቻ ነው። ሌላ ምን እኔ የሆነ ነገሯ ምኗም ደስ አይልም። በቃ ከመጀመሪያውም ጀምሮ አትመቸኝም። በቃ አሁን ለአብርሽና ለሩታ አስባ አይደለም የመጣችው። እርግጠኛውን የምነግራችሁ የአብርሽን ህይወት ሲኦል ገሃነም ለማድረግ ነው የመጣችው። በቃ ሌላ ምንም የምታደርገው ነገር የለም። ምንም አዝናም እሷ ራርታም አዝናም አታውቅም። ያኔ እንኳን ማስተካከል የምትችለውን ነገር ብትንትኑን አውጥታ ነው የጣለችው። አብርሽና ሩታ ይሄን ያህል የከፋ ነገር ውስጥ ሳይገቡ አንተም ተው አንቺም ተይ ብላ ይመለከተኛል ብትል፣ እንደ ሰው ብታስብ፣ እንደ ሰው ብታገናዝብ ኑሮ side ይዛ አብርሽን በሚዲያ ላይ እያዋረደች፣ እየመታች፣ እያመናጨቀች፣ እየሰደበች በዛ ልክ እንደ ውሻ አርጋ ከቤቷ አታባርረውም ነበር። በኋላ ላይም ደግሞ ለምን አብርሽን አትቀበይም ብላ ሩታን ውሻ ስታረጋት ነበር። አይታችኋል አይደል? ስለዚህ አሁን እች ልጅ ለማን ነው የምትጠቅመው? ለሚዲያ አትጠቅም፣ በዙሪያ ላሉ ጓደኞቿ አትጠቅም። ማባረር ነው ያለባት። በቃ ከ social media ድራሿ መጥፋት አለበት። እና ፍቅር ትልቅ ሰው ናት ብላ ነው ያከበረቻት። አያቷ ትሆናለች እኮ፣ የምሬ ነው የምላችሁ። ያለምንም ማዋሸት ማጋነን አያቷ ትሆናለች። የምሬን በጥፊ ትላት ነበረ። ግን ፍቅር ክብር ያላት ልጅ ናት። አክብራ ታውረታታለች። ክብረ ቢስ ስለሆነች ተማተታ ምን ብላም ጮኋ ምናምን ሄዳለች። ግን ከዚህ በኋላ ምን የምታመጣው ነገር የለም። ፍቅርን በጣም ተናዳ አብርሽን ጥላው ሄዳለች፣ ተቆጥታለች ማለት ነው። ለእኔ ትንሽ ክብር የለም ወይ? የምታመጣልኝን ሰው አታውቅም ወይ? የምታገናኝ ሲጀምር ውስጧም ነግሯት ነበረ እኮ። የምሬ ነው የምላችሁ። እች ልጅ አለማግኘት ነበረባት። ማግኘቷ በጣም የሚያስጠላ ነገር ነው የተፈጠረው እንደምታዩትና በአብርሽ ጉዳይ ከሆነ ሩታ ራሱ የመጠየቅ መብት የላትም። ግን ማወቅ ያለባት ነገር ሊኖር ይችላል። ምናልባት ሩታ ልትጠይቅሽ ትችላለች እንጂ ማንም እየመጣ እየተነሳ እንደዚህ አድርጊ እንደዛ አድርጊ ብሎ የሚያዝሽ አይነት ሴት አትሁኚ፣ ጠንካራ ሴት ሁኚ። ፍቅርዬ የኔ ቆንጆ ዛሬ በጣም ነው ያሳዘነችኝ። እግዚአብሔርን ነው የምላችሁ። ምንም በማታውቀው ማለት የሆነ ድንገት ነው አብርሽ ከሰው ጋር ላገናኝሽ ነው፣ ላስተዋውቅሽ ነው፣ ልታወራሽ ትፈልጋለች ምናምን ብሎ ያመጣትና እሷ መሆኗን ብታቅ የሆነ ሰዓት ላይ እንደውም አትመጣም ሁላ ነበር። ግን ሳይነግራት ሁሉ ነገር ወስኖ ነው የጠበቀውና አብርሽ ክብር ይኑረ። እች ልጅ ከህይወት ማስወጥ ምንም አታስፈልግ። ምን ታረግል? ምን ልታረግል ነው አንተ የምታወራት፣ አብራት የምትሆነው፣ ጓደኛ የምትፈጥረው፣ የሆነ ነገር የምታወሩት ምን ልትሰራል ነው? እች እኮ ራሷን አዋርዳ ሰውን የምታዋርድ በጣም በቃ የንቀት ጥግ የምታሳይ ሴት እኮ ነች። ምን ታረግላለች? ሜሪ የምትባል ሴት መኖር የለባትም እንደኔ ማለት ነው። ከተሳሳትኩኝ ልታረሙ ትችላላችሁ። እና ዛሬ ፍቅር በጣም ነው ያሳዘነች ስታለቅስ ማለት ነው። የሚያስጠላ ነገር ነው የተፈጠረው። መሆን የሌለበት ነገር በማያገባት ነገር ገብታ ለዛውም ማለት ነው። ምን አይነት ጅል እንደሆነች እኔ አላውቅም። ከዚህ በላይ እሷ ምንም ልላት አልችልም። እና አብርሽ ግን ለሴት ልጅ ክብር ይኑረ። በተለይ ደግሞ ፍቅርን አክብራት። ሲጀመር እንደማይሆንሽ ግልጽ ነው። ደግሞ ፍቅር ላይ ጮኋል። ለቀሻት ለምን አትሄጂም? ትተሻታል። ሲጀመር አንተ የት ሄደህ ነው ይሄ ሁሉ ሀገር ለቀጠለ ወጠ ነበር እንዴ? እንደዚህ ስትጮህባት እንደዚህ ስትቆጣት ምናምን ሀገር ጥለህ ጠፍተህ ነበር። አጠገባቸው ቆመ ጸጥ ብለህ እስክትመታ የምትጠብቀው ነይ ብለህ በስርዓት በክብር ጠርታት ከሌላ ሰው አገናኝተህ እንድትመታ እንድትደበደብ የምታደርገው እንደዚህ አምሮባት ቆንጅት ብላ ውብ ሆና መጣ። በዚህ ልክ መመታት በዚህ ልክ ማመናጨቅ ነበረባት አልነበረባትም? ግን እያያችሁ ነው አደለ? የአብርሽን ስራ ትንሽ እንኳን ማገናዘብ መቻል ነበረብን። ሜሪ ምን አይነት ሰው እንደሆነች ታውቃለህ። ከሀ እስከ ፐ ሆን ብለን ያመጣት ሲጀመርም ምን ልትላት እንደምትችል ሲጀመር ቁጣ ቁጣ እያላት ነው የምታወራው። በስልክ ስታወራ ራሱ መገመት ነበረብን። ለምን ፈለግሻት? ማውራት ያለብሽ ነገር ካለ ከኔ ጋር አውሪ፣ ከእሷ ጋር ምን የምታወሪ ጉዳይ ያለሽ ብለህ መዝጋት ነበረብን። ግን ፍቅርን አስመትታታል። ድጋሚ ባይደገም የተሻለ ነው ብዬ አስባለሁ። ፍቅርም ደግሞ አንቺ ራስሽን ካላከበርሽ ማንም ሰው መጥቶ ሊያከብርልሽ አይችልም። ዛሬ ሜሪ መታሻለች፣ ነገ አብርሽ አደባባይ ላይ በጥፊ መማታቱ አይቀርም። ራስሽን አስከብሪ፣ ቆፍጠና ሴት ሁኚ። ይህን ነው ልል የምችለው። ሩታም እንግዲህ ባለችበት ፈጣሪ ይጠብቃት፣ እሱ ይሆናት። ሌላ ምንም ልል አልችልም። ሜሪ ግን እብድ ውሻ ነች። የምሬ ነው። ይሄ ስም ራሱ አይመጥናትም። የሆነ እኔ ምላ እቺ ሸረሪት የሆነች ሴትዮ ማለት ነው፣ አሮጊት የሆነች፣ በግ የሆነች፣ በቅሎ የሆነች ሴትዮ እየዞረች እኮ በቃ መከራ አሳየቻቸው። ነፍሳቸው ራሱ እረፍት አጣ። የምር ስጋቸው ብቻ አይደለም ነፍሳቸው ራሱ በቃ እረፍት አጣ። እና ፍቅርዬ የኔ ቆንጆ በጣም አሳዝናኛለች። አብርሽ ላይ ተናዳ ተቆጥታበት ለእኔ ክብር የለም ወይ ትንሽም ቢሆን ብላ ጥላውን ሄደችው። አብርሽም ተናዶ ነበረ። ብቻ ያስጠላል።